ሰላምና ጤና በያላችሁበት ይሁን። የተወደዳችሁና የተከበራችሁ የቻናል ቤተሰቦች እንደምን አላችሁ? በዚህ ሰዓት መሰማትና መደመጥ ያለባቸውን እጅግ በርካታ ሰበር መረጃዎችን ይዤ መጥቻለሁ። አብራችሁን ቆዩ። መረጃውም ለሌሎች ይዳረስ ዘንድ ቻናሉን subscribe፣ ቪዲዮ like በማድረግ አጋርነታችሁ እንድትገልጹ በአክብሮት ጋብዛለሁ። አሁን በቀጥታ ወደ መረጃው አለፍኩ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ ወደ አማራ ክልል ያመራሉ መባሉን ተከትሎ በባህር ዳርና አባይ ድልድይ አካባቢ ከባድ ውጥረት መኖሩ ተሰምቷል። በአባይ ድልድይ አካባቢ ከፍተኛ ፍንዳታ የተሰማ ሲሆን በባህር ዳር አካባቢና ከፍተኛ ውጥረት እንዳለ ለማወቅ ተችሏል። ይህ በእንዲህ እንዳለ በጎንደር የውጭ ቱሪስቶች በሚኖሩበት አካባቢ የቦምብ ጥቃት መፈጸሙ ተሰምቷል። ይህ በእንዲህ እንዳለ ጠቅላይ ሚኒስትሩ አማራ ክልል መግባታቸውም እየተሰማ ነው። ብልጽግና ፓርቲ ትናንት ቅዳሜ በአማራ ክልል በገበታ ለሀገር በለማው ጎርጎራ የ9 ወራት የስራ አፈጻጸም ግምገማ ማካሄዱን የጠቅላይ ሚኒስትሩ በይፋዊ የፌስቡክ ገጻቸው ላይ ገልጸዋል። በክልሉ የተቀሰቀሰው ግጭት ዛሬም በተለያዩ አካባቢዎች ቀጥሎ ባለበት ነው ፓርቲው ከፍተኛ ኃላፊዎች ጎርጎራ የተገኙት። የጎርጎራ ገበታ ለሀገር ፕሮጀክት በአፍሪካ ደረጃም ሁሉም ነገሮች ያሟላሉት በውበቱና በግዝፈቱም ተወዳዳሪ መሆን የሚችል ሪዞርት ተደርጎ መገንባቱን ጠቅላይ ሚኒስትር አብይ አህመድ በቅርቡ በሕዝብ ተወካዮች ምክር ቤት መናገራቸው ይታወሳል። የዶክተር እመቤት ንግግር ቁጣ ቀሰቀሰ። ክብርት ከንቲባችን ከእግዚአብሔር በላይ በሚመስል መልኩ ለሰው ልጆች በጎ እያደረጉ ነው ማለታቸው መነጋገሪያ ሆኗል። ከዚህ ቀደም በአደባባይ በዓል መሰረዝ አለባቸው፣ የሰላም የሚነሱን አደባባይ በዓላት ናቸው በማለት በአዲስ አበባ ከተማ ምክር ቤት ሀሳብ መስጠታቸው ተቃውሞ የገጠማቸው ቢሆንም እኔ አላልኩም የተቀነባበረ ነው በማለት ይቅርታም ጠይቀው ነበረ። ሰሞኑን የትንሳኤ በዓልን ከተቸገሩ ሰዎች ጋር እያሳለፉ ባሉበት ቀን ታዲያ የዶክተሯ ለአዲስ አበባ ከንቲባው ወይዘሮ አዳነች አቤቤ ከእግዚአብሔርም በላይ የሆኑ ናቸው በማለት የአፍ ወለምታ አጋጥሟቸዋል። የአፍ ወለምታ በቅቤ አይታሽም እንዲሉ ዶክተሯም አንዴ ካፋቸው የወጣውን ነገር ሳይጸጸቱ እንዳልቀረ ይገመታል። በዶክተሯ ንግግርም ፍጡርና ፈጣሪ በማወዳደር ፍጡር በልጧል ከፈጣሪ በማለት መናገራቸው ከፍተኛ የሆነ ተቃውሞ ገጥሟቸዋል።
እኔም ራሴ በዚህ በፋሲካ ቀን ከነኚህ ህጻናት ጋር እንድናሳልፍ እድል ስለሰጡን እጅግ እጅግ አድርገን ከልብ እናመሰግናለን ከንቲባችንን። ከምናደርገው በላይ ከእግዚአብሔርም በላይ ይመስላል ክብርት ለሰው ተኮር እናቱ።
የትግራይ ወጣቶች አስተዳደር ወጣቶች ቢሮ እድሜያቸው ከ15 እስከ 18 የሚሆኑ የክልሉ ታዳጊዎች ከምስራቅና ደቡብ ዞኖች፣ ከሰሜኑ ምዕራብና ሰሜን ክልል አካባቢዎች እንዲሁም ከመቀሌ ትምህርታቸውን እያቋረጡ በብዛት ወደ ባህረ ሰላጤው ሀገራት እየተወሰዱ መሆኑን ተናግሯል። የክልሉ ወጣቶች ማህበር ከመቀሌ ዩኒቨርሲቲ ጋር በመተባበር በቅርቡ ባካሄደው ጥናትም 81% ያሉ ወጣቶች ስራ አጥ መሆናቸው እንዳረጋገጠ ታውቋል። በጥናቱ ከታቀፉት ወጣቶች መካከል 40 በመቶቹ ከክልሉ የመውጣት ወይም ከሀገር የመሰደድ ፍላጎት እንዳላቸው ታውቋል ብሏል። የሃይማኖት ጉዳዮችን በሚመለከት እየተረቀቀ ባለው አዋጅ ላይ ቅሬታ ቀረበ። የኢትዮጵያ እስልምና ጉዳዮች የጠቅላይ ምክር ቤት የወንጌል አማኞች ካውንስል በተናጠል የሰላም ሚኒስቴር በላከው ደብዳቤ አዲስ በመርቀቅ ላይ ያለው ሃይማኖት ጉዳዮች አዋጅ ላይ ያላቸውን ቅሬታ አሰምተዋል። የእስልምና ጉዳዮች ጠቅላይ ምክር ቤትና የወንጌል አማኞች ካውንስል ረቂቅ አዋጅ ባደረገባቸው ከዚህ ቀደም የአዋጁን መንፈስ በቃል በተረዱት መሰረትም ሊካተቱ ይገባል ያላቸው ምክረ ሀሳቦች፣ አስተያየቶች፣ ቅሬታዎች ለሰላም ሚኒስቴር መላካቸውን ሪፖርተር የደረሰው መረጃ አመልክቷል። የእስልምና ጉዳይ ጠቅላይ ምክር ቤት ሚያዝያ 28 ቀን 2016 ዓ.ም ለሰላም ሚኒስቴር በላከው ሪፖርት የተመላከተው ምክር ቤት ሀሳብ ረቂቅ አዋጅ ሙስሊም ኢትዮጵያን በዘመናት ትግል ለማረጋገጥ እየሞከረ ያሉትን ህገ መንግስት የደነገገውን የዜጎች እኩልነት፣ የሃይማኖት ነጻነት መብቶች የሚጥስ፣ ሙስሊሞችን በዓለም አቀፍ ህግ የተቀመጠላቸውን የሃይማኖት ነጻነት፣ ሰብአዊ መብቶች የሚገረስስ ሆኖ አግኝቼዋለሁ ብሏል። መንግስት የመንግስት ሃይማኖት የመለየት፣ ዜጎችን ሃይማኖታዊ ነጻነት፣ እኩልነት መብት መርሆችን ዝርዝር ለመደንገግ የጀመረውን እንቅስቃሴ እናደንቃለን። ሆኖም ለረቂቁ ግብዓት የሚሆኑ ውይይቶች እንደሚኖሩ በመጠበቅ ላይ ባለንበት ወቅት መጀመሩ ባላወቅነው ረቂቅ ላይ ለመወያየት ሚያዝያ 3 ቀን 2016 ዓ.ም በሰላም ሚኒስቴሩ መጋበዛችን ቅሬታ ፈጥሮብናል ብሏል። ምክር ቤቱ የረቀቁትን ቅጂ አለማግኘቱን አስታውቆ ይህ ባልሆነበት አስተያየቱን መጠየቅ የሚያቀርበው ግብዓት ተገቢውን ትኩረት እንዳልተሰጠና ለይስሙላ መሆኑን የሚያሳይ ሆኖ አግኝቼዋለሁ በማለት ገልጿል። ምክር ቤቱ አስተያየቱን በጽሁፍ እስኪሰጥ ሳይጠበቅ የፍትህ ሚኒስቴር ባልደረቦች ከቀናት በኋላ ወደ ክልል ከተሞች ለውይይት ማቅረብ እንደሚጀምሩ መግለጻቸውን ጠቁሟል። በተያያዘው የግንቦት ወር አጋማሽ ለሚኒስትሮች ምክር ቤት ፍትህ ሚኒስቴር ረቂቁን ለማቅረብ ማቀዱን ገልጿል። ረቂቅ የሃይማኖት ተከታዮችን እኩልነት እንዲረጋገጥ የሚያደርግ የእስልምና መሰረታዊ አስተምህሮቶችን ከግምት ያላስገባም፣ ሙስሊም ማህበረሰቡን ከሃይማኖት ከዜግነት ተሳትፎ እንዲመርጥ የሚያስገድድ፣ ለመንግስት በሃይማኖት ውስጥ ያልተገባ ተቆጣጣሪነት የሚሰጥ መሆኑን በመግለጽ ምክር ቤቱ ቅሬታውን አቅርቧል። ረቂቁ የያዛቸውን ዝርዝር ጉዳዮች በሚመለከትም ሃይማኖታዊ ምልክቶች እንደ ቤተ እምነቱ አስገዳጅ ህግጋቶች ልዩ ሁኔታዎችን መደንገግ ሲገባው ሃይማኖታዊ መገለጫዎችን ሙሉ በሙሉ ከትምህርት ቤትና ከስራ ገበታ የሚያስወግዱ ድንጋጌዎች መያዙም እንዲሁም የሙስሊም ሴቶችን የሰብአዊ መብት በግልጽ በጥቅሉ የሚጥስ መሆኑን እንደተመለከተ ምክር ቤቱ አስታውቋል።
በተጨማሪም በትምህርት መንግስታዊ፣ መንግስታዊ ባልሆኑ ተቋማት ውስጥም የጋራ አምልኮ ተግባራትን መከልከል ሙስሊሙን ማህበረሰብ እምነቱን ከስራው ወይም ከእምነቱ ትምህርት እንዲመርጥ የሚያስገድድ መሆኑ እንዲሁም አምልኮን ከተፈቀደለት ቦታ ውጭ ማከናወን መከልከሉ የእምነት ነጻነት መብቶችን አተገባበር ላይ ጫና የሚያሳድር መሆኑን ገልጿል። የእስልምና ጉዳዮች ጠቅላይ ምክር ቤትን ሀሳብ የጋሩ ደብዳቤ አርብ ግንቦት 2 ቀን 2016 ዓ.ም ለሰላም ሚኒስቴር የላከው ደግሞ የወንጌል አማኞች አብያተ ክርስቲያናት ካውንስል ነው። ካውንስሉ ረቂቅ አዋጅ አባላቱን በተመለከተም የወጣውን አዋጅ ቁጥር 1208/2012/2012 የሚቃረን መሆኑን ገልጾ ህገ መንግስቱ መሆኑን የእምነት ሃይማኖት ነጻነት መብት ሀሳብን በነጻነት የመግለጽ መብትን የሚመለከት በመሆኑ ረቂቁን ለማየት እንዲሰጠው ቢጠይቅም እንዳልተሰጠው አስረድቷል። ረቂቁ በቤት ውስጥ የሚደረግን አምልኮና አደባባይ ስብከትን የሚከለክል መሆኑን ካውንስሉ ከሰላም ሚኒስቴር ከፍትህ ሚኒስቴር ጋር በነበረው ውይይት ወቅትም የተደረገበት ገለጻ መረዳቱን በመግለጽ ይህም በቀጥታ የወንጌል አማኞችን የሚነካና ህገ መንግስታዊ መሰረት የሌለው መሆኑን አስታውቋል። በህገ መንግስቱ መሰረትም ዜጎች የአምልኮ ስርዓት ለመፈጸም በመንግስት አካል የግድ መመዝገብ የማያስፈልጋቸው ቢሆንም በረቂቁ ውስጥም ግን የነጻነት ሰጪ እና የምዝገባ መኖሩን አድርጎ ማስቀመጡ ትክክል አለመሆኑን እንዲሁም ከመጽደቁ በፊትም ካውንስሉ እንዲያስተካክሉ በደብዳቤ መጠየቃቸው ጉዳዮች እንዲያስተካክሉ አሳስቧል። ወደሚቀጥለው መረጃችን ስናልፍ የአውሮፓ ህብረት በኢትዮጵያ ላይ ያሳለፈውን ውሳኔ ካልቀየረ መንግስት በተመጣጣኝ እርምጃ እንደሚወስድ አስታወቀም። የአውሮፓ ህብረት ምክር ቤት ከሳምንት በፊት ለኢትዮጵያ የሚደረገው የቪዛ አሰጣጥ ሂደት ለማጥበቅ ያሳለፈው ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚያሳልፍም አስታውቋል። የአውሮፓ ህብረት በቪዛ ጉዳይ በቅርብ ያሳለፈው ውሳኔ እንዲሽር ኢትዮጵያ እንደምትፈልግ ጠቅሰው ይህ ካልሆነ ግን ከውሳኔው ጋር የሚጣጣም የራሷን ተመጣጣኝ እርምጃ ትወስዳለች ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነብዩ ተድላ ናቸው። ቃል አቀባዩ በሳምንታዊ መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ በመግለጽ ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነቶችን የጠበቀ መንገድ ማሳወቋን አስረድተዋል። ህብረቱ ወደ አውሮፓ የገቡ ኢትዮጵያን ስደተኞች ወደ ሀገራቸው በመመለስ ረገድ ለኢትዮጵያ መንግስት ተደጋጋሚ ጥያቄዎችን ቢያቀርቡም ባለስልጣናቱ ተገቢው ምላሽ ባለመስጠታቸው በኢትዮጵያ ላይ የቪዛ አሰጣጥ አሰራሩን ማጥበቁን በማስታወቅ ነበረ ውሳኔ ያሳለፈው። በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ የአገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው በመኖሪያ ፈቃድ የሚያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤቱ ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያውያን እንድትወስድ በመጠየቁ ምክንያት ውሳኔው መተላለፉን ቃል አቀባዩ ተናግረዋል። በጉዳዩ ላይ የኢትዮጵያ መንግስት ከህብረቱ ጋር እየሰራ የቆየ መሆኑን የገለጹት ቃል አቀባዩ ውሳኔው በበርካታ ሚዲያዎች እንደተዘገበው የቪዛ ክልከላ አይደለም ብለዋል። በመሆኑም በማንኛውም መስፈርት የማያሟላ ግለሰብ ቪዛ ማመልከትና ማግኘት እንደሚችል፣ ነገር ግን ከዚህ ቀደም ለቪዛ ማመልከቻ ሲሰጥ የነበረው የ15 ቀናት ወደ 45 ቀናት እንዲሁም ወደ ጎረቤት አባል ሀገራት በተደጋጋሚ እንዲገቡ ይፈቀድ የነበረው የቪዛ አሰጣጥ ለአንድ ጊዜ ብቻ እንዲሆን ተደርጓል ብለዋል። ይሁን እንጂ በህብረቱ በኩል ከቪዛ ጋር በተገናኘ የተወሰዱ እርምጃዎች ተገቢውን እንዳልሆኑ ቃል አቀባዩ ተናግረዋል። የኢትዮጵያ ወደ ህብረቱ አባል ሀገራት የገቡ ዜጎች በተለይም በገቡበት ሀገር መኖር እንደማይችሉ በፍርድ ቤት ተወስኖ ሂደቱ ካለቀ በኋላ መመለስ ያለባቸው ዜጎች ክብራቸውና ደህንነታቸው የጠበቀ መንገድ በዓለም አቀፍ ተሞክሮን ብቻ ተመርኩዞ መከናወን አለበት የሚል አቋም እንዳላት አስረድተዋል። የኢትዮጵያ በአውሮፓ ሀገሮች የማመላለስ ስራ እንዲያከናውነው የተቋቋመ ብሔራዊ ኮሚቴ መስራት ስለሚቻልበት ከህብረቱ ጋር ሲመክር መቆየቱን፣ ዜጎችን በማስመለሱ ሂደት ሁለት ዙር ከአውሮፓ ህብረት አመራሮች አባላት ጋር ውይይት አድርጎ መመለሱ ተናግረዋል። ከውይይቱ በኋላ የግለሰቦችን ዜግነት በተመለከተ አስፈላጊውን የማጣራት የሚያደርገው ብሔራዊ ኮሚቴም በኖርዌይ፣ ስዊድንና ፊንላንድ፣ በስዊዘርላንድና በኔዘርላንድ የማጣራት ተግባራት አከናውኖ መመለሱን ገልጿል። ኮሚቴው ከጥገኝነት ጠያቂዎች ውስጥ ኢትዮጵያውያን ናቸው የተብለው ከህብረቱ የተለዩ ተመላሽ ግለሰቦች መካከል ማጣራት ሲያደርግ የቆየ ቢሆንም በአፍሪካ ቀንድ አካባቢ በህገወጥ መንገድ ወደ አውሮፓ የሚገቡ ሰዎች ተመሳሳይ የሆነ ባህል፣ ቋንቋና ሃይማኖት ጭምር የሚጋሩ በመሆናቸው ዜግነታቸውን በማጣራት ላይ የሚወስድና ጥንቃቄ የሚጠይቅ መሆኑን አቶ ነብዩ ተናግረዋል። በአውሮፓ ህብረት በኩል ኢትዮጵያውያን ናቸው ተብለው በተለያዩ ወደ ሀገራቸው ይመለሱ ተብለው የተቀረቡ 89 ሰዎች ቢኖሩም ከእነሱ ውስጥም ኢትዮጵያውያን 26 ብቻ መሆናቸው ተረጋግጧል ብለዋል። ከእነዚህ መካከልም አምስት ከስዊድን፣ አምስት ከኖርዌይ፣ ስምንት ከስዊዘርላንድ፣ ስድስት ከኔዘርላንድ እና ሁለት ከፊንላንድ ይገኙበታል ሲሉም አክለዋል። ኢትዮጵያዊ በመሆናቸው ጉዳይ የማጣራት ስራ አዳጋች በመሆኑ ማጣራት ከተደረገ ወዲህ እስካሁንም ከአውሮፓ 15 ዜጎች ወደ አገር ቤት እንዲመለሱ መደረጉን ተናግረዋል። ስራው በዚህ መልኩ እየተከናወነ ባለበት ወቅትም ህብረቱ የወሰደው እርምጃ በተለይም የኢትዮጵያ መንግስት ፈጣን ትብብር አላሳየም በሚል ምክንያት የደረሰበትን ውሳኔ ግን ተገቢ አይደለም ብለዋል። ይሁን እንጂ ህብረቱ እንደሚለው በኢትዮጵያ በኩል መታየት ያለባቸው ክፍተቶችና ጉዳዮች ካሉ በትክክለኛ የመግባቢያ መንገድ እንደሚታይ ጠቅሰው ኢትዮጵያ በአውሮፓ ህብረት ካላቸው ጠንካራ አጋርነት አኳያ ይህ አይነት አካሄድ ጊዜው ይመጥናል ተብሎ አይታሰብም ብለዋል። በህገ ወጥ መንገድ ወደ አውሮፓ የተሻገሩና በአገሪቱ መኖር ያልቻሉ ጥገኛ ጠያቂዎችን ለመመለስ ኢትዮጵያ ኃላፊነት በተሞላበት ዓለም አቀፍ አሰራርን ተከትላ እንደምትሰራ አስረድተዋል። ክቡራትና ክቡራን ቻናል ቤተሰቦች ለሰዓቱ የነበረ መረጃ ይህን ይመስል ነበር። ቆይታ በኋላ በሌላ መረጃ እስከምንገናኝ መልካም ጊዜ ይሁንላችሁ።